እርግብ እራሷ ባመጣችው ጣጣ ሌላ ወጥመድ ውስጥ ገብታለች። ወይዘሮ ሜላት አሁን ላይ ለጓደኛዋም እንዳልነገረቻትና ቤቱን በነ ምላሴና በነ ሰላም ማድረጋቸውን እንዳልነገረቻት ነገረቻት። ጓደኛዋ ምን ያህል ከሃዲ እንደሆነች ገባት። ወይዘሮ ሜላት ያስደነግጣት ነገር በጣም ብዙ ነገር ነው። የቤት ወረቀቱ እንደተበረቋቆሰና ምንም የተደራጀ ነገር እንደሌለው እንዳስቀመጨችው እንዳላገኘችው ተረዳች። እርግብ አሁን መፍጠን አለብሽ፣ ለራስሽ ስትይ ከዚህ ቤት ማምለጥ አለብሽ ብላ ከራሷ ጋር ማውራት ጀመረች። ሀና ከዚህ በኋላ ዋጋሽን ነው የምሰጥሽ፣ እርምጃሽ ትክክል እንዳላደለ አሁን ገባኝ። ለገንዘብ እንደመጣሽ ደጋግሜ ነግሬሽ ነበር። በዚህ ልክ ግን ትራመጃለሽ ብዬ አላሰብኩም። አሁን ከዚህ በኋላ እኔ ነኝ የምቀጣሽ ብላ አስፈራራቻት። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ወይዘሮ ባዩሽ አሁን ላይ ወደ መጨረሻው የደረሰች ይመስላል። ወጥመድ ውስጥ ገብተዋል እሷና እርግብ። ወይዘሮ ባዩሽ እንዴት በልጆቿ ስም ታደርጋለች ሁለቱም ቤት ብላ እያንጨረጨራት በሄደችበት ለማጣራት አንዳንድ ነገር ሞክራ ነበር፣ ግን አልተሳካላትም። አቶ ኖላዊ አሁን ላይ ከዚህ በኋላ መፍጠን ይኖርብናል። በዚህም ልክማ ገንዘብ የምትወድ ከሆነ ያላቸውን ሁላ ታሳጣና ሁሉን ነገር ትቀማቸዋለች ሲል ተናገረ። ሀና አሁን ላይ አምርራለች። ከዚህ በኋላ እኔ መቅደም አለብኝ፣ ወንድምና እህቶቼን ምንም እንድታደርግብኝ አልፈልግም ብላ ለአባቷ ነገረች። ስለዚህ እኛ እሷ ሳትቀድም እኛ መቅደም ይኖርብናል ብሎ አቶ ኖላዊ ተናገረ። አሁን ላይ ከምንምና ከማንም በላይ ፊልሙን ያንዛዛው ነገር የሀና እውነት እንዳይወጣ ነው። የሀና እውነት ስለወጣ ፊልሙ ይቋረጣል ወይም ፊልሙ ያበቃል ብላችሁ ከሆነ የፊልሙ ቀራጭ ወይም የጻፍከው በጣም ተሳስተሃል። ከዚህ በኋላ እንደውም የሚያጓጓና የሚገርም እጅግ ፊልሞችን መስራት ትችላላችሁ። ነገር ግን እያንዛዛችሁና ወደኋላ እያስቀራችሁ ፊልሙን ለማርዘም የምታደርጉት ጥረት ለተመልካች በጣም እያበሳጨ ነው። ግድ ስለሆነባቸው እንጂ እየተመለከቱ ያሉት አንዳንድ comment ኦች እንዳየኩት ከሆነ በጣም ተመረዋል። ምክንያቱም ሁሌ አንድ አይነት ነገር የምታቀርቡትን ነገር ማቆም ይኖርባችኋል። ከዚህ በፊትም በተደጋጋሚ ተናግሬያለሁ በውስጥ። ስለዚህ ፊልሙን ለማስረዘም ከፈለጋችሁ በስነ ስርዓት ልትሰሩ ይገባል ብዬ አስተያየቴን እሰጣችኋለሁ። ከዚህ በፊት ስለሰጠው ፊልሙ ከዚህ በኋላ ሀና እውነቱን ካወቀች ይቋረጣል ብላችሁ ከሆነ እውነቱን ካወቀች በኋላ ለራሱ የሚገርም ፊልም መስራት ትችላላችሁ። ሀና ወደ አባቷ ስትሄድ እንዲሁም ቤተሰቦቿን አልቀበልም አባቴን ትቼ ስትል ቤተሰቦቿ ደግሞ በእሷ ምክንያት ሲሰቃዩ እጅግ የሚገርም ፊልም መስራት ትችላላችሁ። ነገር ግን እውነቱን ካወቀ ፊልሙ ይቋረጣል ብላችሁ እያንዛዛችሁና እያጃጃላችሁት ያለው ነገር ልታቆሙ ይገባል። ለተመልካች ትልቅ ክብር ሊኖራችሁ ይገባል። ተመልካች እናንተን አድንቆ ወዶና ፈቅዶ እናንተ ቤት ስራ ትቶ ቁጭ የሚለው እናንተን ስለወደዳችሁና ፊልሙን ስለወደዱት ነው። ፊልሙ አሁን ላይ እየተጃጃለና የመንደር ወሬ እየሆነ ነው። ያ ወኔ የሆነ ጊዜ አቶ ኖላዊ ወደ አሸብር ተመልሻለሁ ባለበት ቅጽበት ካስታወሳችሁ ተመልካቾቼ በጣም የሚገርም ፊልም ወኔ ያለው ፊልም ሆኖ ነበር። አሁን ልክ የመንደር ወሬ አስመሰላችሁት። አሁንም ልታስተካክሉ ይገባል። አለበለዛ የተሰጣችሁን ተመልካች እንደምታጡትና ትዕግስት ታግሰው ታግሰው ትተዋችሁ እንደሚሄዱ ምንም ጥርጥር የለውም። ስላዳመጣችሁኝ አመሰግናለሁ ተመልካቾቼ። አሁን ላይ ሀና ትክክለኛውን ውሳኔ ወሰነች ይመስላል። ምክንያቱም ሀና እስከ ዛሬ ምንም ትሁን ምንም አንተ በቂ ነህ ትል ነበር። አሁን የልጅቷ ሁኔታ ቤተሰቦቿንም አደጋ ላይና እህት ወንድሞቿን አደጋ ላይ ሊጥለው እንደሚችል ሲገባት ነው ያንን ውሳኔ የወሰነችው። እጅግ የሚገርም ውሳኔ ነው ውሳኔው። ነገር ግን እያንዛዛችሁት ያለውን ነገር ልታቆሙ ይገባል። አቶ ኖላዊ ደግሞ ፈዘዋል። አቶ ኖላዊ ያወኔያቸውና እንደሁም ምክራቸው ቀርቶ የመንደር ስብሰባ ብቻ እዛ። እንዲሁም መርማሪው አንድ class ገብቶ መጎራትና የሆነ እንደዚህ እንደዚህ ነው ማለት ምንድን ነው? እርምጃውን መርማሪ ራሱ እርምጃውን በስነ ስርዓት ማሳወቅና እርምጃውን መራመድ ነበረበት። አሁን ላይ ፖሊሱ ለራሱ ትኩረት ማድረግ ያለበት ከሴትየዋ ጋር ከሆነ ሴትየዋ ማተኮርና አንዳንድ እርምጃውን ማሳወቅ ይኖርበት ነበር። ነገር ግን ዶክተሩ የሕክምና ስህተቱን እንደፈጸመው የሚለውን ነገር ማስታወስ ነበረባቸው። ጋዜጠኛው ምንም አይነት ነገር የሚያውቅ ከሆነ ከዚያ በኋላ ወደዚህ ቤት ማናመጣት የሚለውን ነገር እነሱ በትኩረት ማየት ነበረባቸው። ነገር ግን ትኩረቱን አላዩትም። ይሄንን ነገሮችን ማሰራትና ወደፊት መሄድ ሲገባቸው የመንደር ወሬ እየሆነ ነው። ዶክተሩ አሁን የት ላይ ነው ያለው? ዶክተሩ እንዲሰራና የሕክምና ምርመራውን እንዲቀይር ያደረገው ሰው ማን ነው? አሁንም እዚህ ሴትዮ ጋር ትኩረት ማድረግ አለብን ከተባለ ይህንን መረጃዎች ማወቅ ነበረበት። አሁን ግን የተንዛዛና እንዲሁም እየተጨማለቀ ያለ ድራማ ሆኗል። ጊዜያችሁንና ምን ገንዘባችሁን መስዋዕት አድርጋችሁ እንደሰራችሁ ሁላችንም እናውቃለን። ነገር ግን የተሰጣችሁን ነገርም መጠቀም ይገባችኋል። ይህ ህዝብ የሚከታተላችሁ እጅግ ስራ ትቶ እንዲሁም የመዳም ሸቃሎች ናቸው አብዛኛዎቹ። ስለዚህ የመዳም ቅመሞችን በዚህ መንገድ ማስቀየምና ትተዋችሁ እንዲሄዱ ማድረግ የለብኝም ባይ ነኝ ማለት ነው። እስኪ እናንተ comment ላይ ምን ትላላችሁ ተመልካቾቼ? እናንተ የሚሰጡኝን አስተያየት ደግሞ እኔ እቀበላለሁ። እኔ በጣም የተሰማኝን ነው እንደዛ ያልኳችሁ። አሁን አቶ ኖላዊ የበፊቱ አሸብር መመለስ ነበረበት። በዛ ወኔው እራሱ በራሱ መንገድ ማወቅና ሁሉን ነገር ወደፊት ማራመድ ያለበት በዛ መንገድ ነበር። ነገር ግን አሁን አቶ ኖላዊ ቁጭ ብለው ልክ እንደ መንደር ሆነ ሆነዋል። ሀና አሁን ላይ አንዳንድ ዋና ተዋናይ እንደመሆኗ መጠን አሁንም ብዙም እየተራመደች አይደለም። አሁን ፊልሙን በጣም እያሞቀችና እየሰራች ያለችው በእርግጥ እርግብ ናት። እርግብ በማጭበርበሩ ሁኔታ እንዲሁም በአንዳንድ ነገሮች ቢሆንም እርግብ እየተወነች ነው ባይ ነኝ። በዛ ላይ ተምቹ አሁን ላይ በእርግብ ፍቅር ይወርቃል። ተምቹ ፍቅር እሷን ሲያፈቅር ደግሞ እሷ ደግሞ እሱን አታፈቅረውም። አሜሪካን ይወስደኛል ብላ ስላሰበች ይሄንን መንገድ ለመጠቀም ነው። አሁን ላይ ሀና አሴር እንደሚወዳት ገብቷታል። አሴር ግን አልወድሽም ብሏታል። ነገር ግን አሴር መናገርና እሷን ማጣት ስለማይፈልግ ነበር ይሄንን ያላት። ውዶቼ አሁን ላይ ድራማው ትንሽ በጣም እየዘገየና እያስጠላ መጥቷል። ውዶቼ ለነበረኝ ቆይታ እያመሰገንኩ አስተያየታችሁን comment ላይ ያስቀምጡልኝ። ለምትሰጡኝ አስተያየት ደግሞ ምላሽ እሰጣለሁ። ለነበረኝ ቆይታ ከልብ አመሰግናለሁ። Like፣ subscribe በማድረግ ስለምታበረታቱኝና ስለምትሰጡኝ ፍቅር በጣም አመሰግናለሁ። በያላችሁበት አላህ ይጠብቃችሁ።